ላይ ያየሁትን ማመን አልቻልኩም። ከዚህ በፊት በእድሜ የገፉ አዛውንቶች እቃቸው ሲዘረፍ ሲደበደቡ አይተናል። እንደዚሁም ቤት አስተዳዳሪ የሆኑትን የዕለት ጉርሳቸው ሊፈልጉ የወጡትንም እንደዛ። የዛሬው ግን በጣም ለየት ያለ ነው። እንኳን ሕግ ከሚያውቅ ተማርኩኝ ብሎ የሚያስብ ግለሰብ ሊያደርገው ይቅርና ማንም ደደብ የሆነ
ኧረ እባክህ ሴት ልጅ እንደዚህ አትመታም።
ነው እህት የለንም አላችሁ። ትንሽ እንኳን ማሰቢያ የላችሁም እንዴ? እንዴት እንደዚህ ሴት ልጅ ትመታለች? ቢያንስ እህት፣ ሴት ልጅ ሚስት ባይኖራችሁ እናት ግን አላችሁ። ከእናት ነው የተወለዳችሁት። እናት የሌለው ወንድ የለም። እናንተም እኮ ምናልባት ከጀግና ወንድ እኩል ወንድ ተብላችሁ ትጠራላችሁ። አንተ እች ልጅ ምናልባት ከቤቷ ለምን እንደወጣች ታውቃለህ? ይሄኔ ልጆቿ ላይ በር ዘግታ ለመቀለብ ነው የምትንከራተተው። የፈለገው ነገር ብታጠፋ፣ የፈለገው ነገር ብታደርግ ሴት ልጅ እንደዚህ አትመታም። ይህ ግዳንግድ ለራስ መሸከም ያቃተ ጫማ ላይ እሷ ላይ ስትረግጣት ትንሽ እንኳን አታስብም። ትንሽ እናንተ ናችሁ አሁን አገር የምታስከብሩት፣ እናንተ ናችሁ ህግ የምታስከብሩት። እናንተ ራሱ ህግ የሚለውን ማታውቁት። ኧረ ህግ እንኳን ባይኖር ህሊናችሁ ህሊና የተፈጥሮ ህሊና የላችሁም እንዴ? ማሰቢያ የላችሁ እንዴ? ሴት ልጅ እንደዚህ ታደርጋላችሁ? ሴት እንደዚህ ትመታለች? ኧረ ምን አይነት ትውልድ ነው ያለው? ምን አይነት ማሰቢያ ነው ያላችሁት? ኧረ ተው። ከጊዜው ጋር የሚጥላችሁ ኃያል አምላክ አለ። ከጊዜው ጋር የሚያነሳችሁ ደካሞችን የሚያነሳ ኃያል አምላክ አለ። ኧረ ተው፣ በፈጠራችሁ ተው። ሴትን ልጅ ተንከባከቧት እንጂ እንደዚህ ምን በወጣት ምን ባደረገች እጅ ሴት ምንም አንላችሁም። የእጃችሁን ይስጣችሁ።